እና ዝም አልካት ታዲያ? ስልኳን ነጥቃ አሰባብረው።
ቪዲዮ እሷ ጋር ብቻ ያለ አይመስለኝም። እኔ ያየሁት ምስል ከሌላ ቪዲዮ ላይ በስልክ የተቀዳ ነው። ምናልባትም ዋናው ቪዲዮ ሌላ ሰው ጋር ሊሆን ይችላል።
የእስክንድር ድድብና ገና ከዚህ በላይ ሌላ ዋጋ ያስከፍለኛል። የእስክንድር እብደት ማብቃት አለበት። እሺ አሁን ምን ማድረግ ነው ያለብን? ሁሉ ነገራችንን ከማጣታችን በፊት አንድ ነገር ማድረግ አለብን።
እናንተ ናችሁ የአባቴ ቤተሰቦች? ስለሌላው ህይወት ግድ የማይሰጣችሁ፣ ለቁሳዊ ጥቅማችሁ ስትሉ ምንም ነገር ከማድረግ ወደኋላ የማትሉ ጨካኞች። ንጉሴ እንደዚህ አይነት ሰዎች እንደሆናችሁ ቢያውቅ እንዴት ያዝንባችሁ ነበር። ምን አይነት ክፉ ሰዎች ናችሁ?
ዕፀ ህይወት፣ ሰብለ ምንም ቢሆን እናት ነች። ለልጇ መከላከል ነበረባት። እሷ ስለ ጉዳዩ ምንም የምታውቀው ነገር የለም። የእሷ ሀሳብና ፍላጎትም አይደለም።
እሷም ብትሆን ይህን ከማድረግ ወደኋላ አትልም።
እስክንድር ችኩልና የደደብ ስራ ነው የሚሰራው። እባክሽን እሱን ከኛ ጋር አታነጻጽሪው። እኔ እዚህ ውስጥ የለሁበትም። እኔም ልጆቼ ምንም የምናውቀው ነገር የለም።
ይህንን ውሸት አምኜ የምቀበልሽ ይመስልሻል?
እውነት ነው። የእናት አንጀት ሆኖብኝ እስክንድርን ከልዬለትና ደብቄለታለሁ። እናት ነኛ፣ ልጄ ነው። ምን ላርገው?
ያደረግሽውን ነገር እያንዳንዱን የማላውቅ እንዳይመስልሽ። መተሽ ስራዬ እንዳልሰራ ያደረግሽብኝ ሁሉ አውቃለሁ። የእስክንድርን ጉዳይ ደግሞ ፖሊስ ይዳኘዋል።
እውነት ነው፣ አጥፍቻለሁ። እባክሽ የፈለግሽውን ነገር ላድርግልሽ። ይሄ ነገር ከኛ አይውጣ። ልጄንም ለፖሊስ አሳልፈሽ አትስጭብኝ። እኔም መቅጣት ከፈለግሽ የፈለግሽውን ማድረግ ትችያለሽ።